በልልኝ። ከትላንት ወዲያ በሰራሁት live ያው ተቆራርጦ ለጀግኖች እህቶቼ፣ ለሰርቶ አደር እህቶቼ፣ ቤተሰብ የሚያታስተዳድረው ሰርታችሁ ለፍታችሁ የምትኖሩ ሰዎችን አይመለከትም። እናንተን ከመሰላችሁ በጣም ይቅርታ የኔ ወዶች። ሰላም ጤና ይስጥልኝ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
የማዳም ቅመሞች እንኳን ደስ አላችሁ። የተንብዬ ይቅርታ ጠየቀች ማለት ነው። እንግዲህ እህት አለሞቼ፣ የማዳምዬ ቅመሞች እህት አለሞቼ እናንተን አይወክልም የተናገርኩትን ቪዲዮውን እስከ መጨረሻው ባለማየት እንግዲህ የማይሆን ነገር እየተቆራረጠ በሚዲያ ሲዟዟር አይቼ የማዳምዬ ቅመሞችዬን ጀግኖችዬን አስቀይሞብኛል። እናንተን ተሆነ እናንተን አይደለም፣ እናንተን አይወክልም። በጣም ይቅርታ የኔ ጀግኖች ብላ ዛሬ መታለች። የተንቢ ማለት ነው። የተንቢዬ ትለያለሽ እኮ የኛ ጀግና እህት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። አሁንም በድጋሜ በሌላ ቪዲዮ ከች ብዬላችኋለሁ ማለት ነው። እንግዲህ የተንብዬ የአረቡ ሀገር ጀግና ጀግና ሴት ማለት ነው ዛሬ በአዲሱ ቪዲዮ ብቅ ብላልናለች። እንግዲህ ያ ምንድን ነው? የማዳምዬ ቅመሞች እናንተን አይደለም የኔ ጀግኖች የኔ አንበሳዎች እናንተን አይወክልም የተናገርኩት ቃል ቪዲዮውን እስከ መጨረሻ ባለማየት ያልሆነ ነገር ተቆራርጦ በሚዲያ ሲዟዟር የማዳምዬ ቅመሞች ቅር አስብሎብኛል። እናንተን አይወክልም። 27 ሰዓት 8 ሰዓት live ላይ ተዘፍዝፎ ቲክቶክ ላይ የሚያሟሙቁት ለእነሱ ነው እንጂ ለማዳምዬ ቅመሞች አይደለም። እናንተን አይወክልም። እናንተን ተሆነ እንደናንተን መስሏችሁ ተሆነ በጣም ይቅርታ ጥፋተኛ በእናንተን አይደለም ብላ ዛሬ ድቅ ብላልናለች ማለት ነው። እኔም መጀመሪያ ተናግሬያለሁ ማለት ነው። የትም ብዬ የማዳምዬን ቅመሞች እንደማትነካ እርግጠኛ ነበርኩኝ ማለት ነው። እንግዲህ እኛ በራሳችን በጻፍነው comment ራሳችንን ዝቅ እናደርጋለን ማለት ነው። እንግዲህ የተንብዬ ያልሆነ comment አይታ እንድትናገር አድርገዋታል ማለት ነው። የዛን ሰዓት የማዳምዬ ቅመሞች እንዴት የማዳምዬን ቅመሞች ትናገራለች ብለው ቅርታ አንስተው ነበረ። እንግዲህ ዛሬ በደስት በሚለው ቪዲዮ መታለች ማለት ነው። እሱ ምንድን ነው? የኔ ጀግኖች፣ የኔ አንበሶች፣ ቤተሰቦቻችሁን የምታስተዳድሩ ጀግኖች፣ ተገጠ ወደ ከተማ የምታወጡ፣ ተቆርቆሮ ወደ ተሳር ቤት ወደ ቆርቆሮ የምታወጡ ጀግኖች፣ እህቶቻችሁን አስተማሪ፣ ወንድሞቻችሁን አስተማሪ፣ ቤተሰቦቻችሁን አስተማሚ እናንተን አይወክልም። እንደ ሻማ እየቀለጣችሁ እየሰራችሁ እናንተን አይደለም እኔ ልናገር ቀርቶ የሚናገርብኝ ሰው አልወድም ብላለች ማለት ነው። የትንብዬ ዛሬ የትንብዬ ስላከበርሽን ከልብ እናመሰግናለን። ባለሽበት ፈጣሪ ጠብቅሽ፣ ሰላምሽ ይብዛ። ጀግና የአረቡ ሀገር ሴት ማለት ነው። እንግዲህ ታንቺ ብዙ እንማራለን፣ ብዙ እንጠብቃለን ማለት ነው። እንግዲህ የማዳም ቅመሞች እንኳን ደስ አላችሁ፣ ይቅርታ ጠይቃለች ማለት ነው። እናንተን አይደለም 24 ሰዓት live ላይ ተዘብስበው የሚውሉት ለምን የራሳቸው አላማ አይኖራቸውም? ለምን የራሳቸው YouTube አይኖራችሁም? ለምን በኦንላይን ላይ የራሳችሁን ስራ አሰሩም? ኦንላይን ተዘብስባችሁ የማዳምን ዋይፋይ ለምን አትጠቀሙበትም ብዬ የተናገርኩት የማዳምዬን ቅመሞች አይደለም። Live ላይ 24 ሰዓት ተዘብስቦ 7 ሰዓት ላይ ተዘብስቦ ከምትሉ ጊዜያችሁን ተጠቀሙበት ያልኩት ለእነሱ እንጂ ለማዳምዬ ቅመሞች አይደለም ብላ እንግዲህ ዛሬ መታለች። እናንተን ታመሰላችሁ በጣም ይቅርታ ብላ ራሷን ጎም ብላለች። ስላከብርሽ እናመሰግናለን። አሁን ስንት አለ live ላይ ተቀምጠን ማለት ነው፣ ትቱ ላይ ተቀምጠን የምናባላ፣ አንቺ አማራ ነሽ፣ አንቺ ኦሮሞ ነሽ፣ አንቺ ትግሬ ነሽ እያል የምናባላ ስንት አለን። እዚህ ላይ እዚህ ያለ ነው አይደለ? ሀገራችንን ዛሬ ሰላም የነሳናት እኮ እዚህ ስንት እያደረግ ስንት ቃላቶች እየተጠቀምን ነው። የሀገራችንን ሰላም የነሳ ነው ራስ በራሳችን ስለሆነ ምንም በማያውቁት ገበሬ ምንም እንትን በማያውቁት እኛ አረብ ሀገር ሆነን ተምከይፍ ተቀምጠን በማዳም ዋይፋይ ተቀምጠን አገራችንን የምናባላው ቲክቶክ ላይ ተዘብዝፈን ነው ማለት ነው። እና እሷም እንዳለችው የራሳችን አላማ የራሳችን ስራ ይኑረን፣ ጊዜያችንን ተጠቀሙበት፣ ጊዜያችሁን አታባክኑ ብላ የተናገረችው ዝም ብሎ ጊዜው ለሚያባክንና ለነዛ አይነቶቹ ሰዎች ነውና እና እንኳን ደስ አላችሁ፣ እንኳን ደስ አላችሁ ብለናል። የማዳም ቅመሞች ማለት ነው። የማዳም ቅመሞች እኮ እንደዚህ እንከበራለን። ስላከበርሽን ፈጣሪ ያክብርሽ። የምሬን ነው የተንብዬ ማለት ነው። እኔ አንቺን የተዋወቅኩሽ የተቀላቀልኩሽ በቅርብ ሰዓት ነው፣ ግን ታንቺ ብዙ ነገር ተምሬያለሁ። ሀቂቀትን ማለት ነው። ብዙ ነገር አይቻለሁ እና ስንት አመት በበረሃ ተሰቃይተሽ የገባሽ ሴት ነሽ ማለት ነው። እና እናመሰግናለን ስለ ምክርሽ፣ ደግሞ ቃላችንን አክብረሽ ይቅርታ ስለጠየቅሽን እናመሰግናለን ማለት ነው። እና የመዳምዬ ቅመሞች እንኳን ደስ አላችሁ ብለናል። እኛ እንግዲህ በሌላ መንገድ ውስጤ ነው ነበረ። እንዴት የማዳምዬን ቅመሞች ትሳደባለች? እንዴት የማዳምዬን ቅመሞች ዝቅ ታደርጋለች? ብለን ከፍቶን ነበረ እንላለን። እንግዲህ አባብዬ ቻው ቻው።